ልጄ ወዴት ልትሄጂ ነው?
እማዬ መሄድ አለብኝ፣ የሆነ ጉዳይ አለብኝ።
ያችን ሴት ልታገኛት ነው አይደል? እኔም አብሬሽ እመጣለሁ። ከእሷ ጋር በአንድ ቋንቋ መግባባት አትችሉም ውዴ። የአንቺን ደካማ ጎን ስለምታውቀው ትጎዳሻለች። አንቺ ድብቅ ነገር አታውቂም ዘይነብ። በቀላሉ ነው የምትታለዩ። ስለ ሕይወትና ስለ ሰዎች እስካሁን ምንም አልተረዳሽም።
እማዬ በእኔ ጉዳይ ጣልቃ አትግቢ። ሄድኩኝ በቃ።
ዘይነብ።
እንቅልፍ እያንገላጀጀኝ ማይ መላ ሰውነቴ ቆስሏል። ኤሚኔ ትሰሚኛለሽ? የኔ ልጅ ኤሚኔ፣ የኔ ልጅ ተነሽ፣ አርፍደናል። አምላኬ ሆይ ኤሚኔ እስካሁን ተኝታ ነው ዝም የምትለው? ኤሚኔ ልጄ፣ የኔ ልጅ ወደ ሱቅ ሄዳ ነው እንዴ? አምላኬ ሆይ ስልኳንም አታነሳም። ይሄ የቆዳ ሽታ ነው። ይሄማ ሐሰተኛ አይደለም፣ ትክክለኛ ቆዳ ነው። አይ እነዚህ ቆዳዎች ናቸው። አምላኬ ሆይ ቆይ ግን እቺ ልጅ ምን እያደረገችው? ምን እያደረግሽ ነው የኔ ልጅ? አይ ልጄ፣ ይሄን ለመግዛት ገንዘብ ከየት አመጣሽ? አይ አምላኬ።
ፋሩክ፣ ፋሩክ፣ እንዳልሄድክ ተስፋ አድርጋለሁ።
ፈካ ያለ ቀለም እንዲኖራቸው እፈልጋለሁ።
እሺ፣ ደመቅ ያለ ቀለም ካላቸው ጋር መደባለቅ ይቻላል።
እሺ፣ ይህንን በፍጥነት ማድረግ ይቻላል?
አዎ ይቻላል።
በቃ ሁሉንም ኃላፊነት ላንቺ ሰጥቻለሁ።
ፋሩክ
ውዴ፣ እንዴት አደርሽ ማሬ?
ደህና አደርክ? ምን እየተካሄደ ነው?
ነይ ከወይዘሪት ባህር ጋር ላስተዋውቅሽ። ባህር የአለባበስ ዲዛይነር ናት። እንደዛ ነው የምትባባሉት አይደል?
አዎ።
ልብስን የምትሸጠው? ልብሶች ልትገዛ ነው
ውዴ፣ የአለባበስ style ሽን ልቀይረው ነው። ነይ ወደ ታች ነይ፣ ነይ፣ ነይ።
ማለት?
ወደዛ ጋር እንሂድ አይደል?
እሺ።
ነይ፣ ነይ። አንቺ ሁሌም አንድ አይነት style እንደምትለብሽ አውቃለሁ እና እነዚህን ለአንቺ መርጫቸው ነው አለ አይደል? እንደ ስጦታ ተቀበይ። አሁን ወይዘሪት ባህር ትረዳሻለች። እሺ፣ የምትወጂውን ውሰጂና ያልወደድሽውን አስቀሪያቸው። የፈለግሽውን መርጠሽ ማስቀረት ትችያለሽ። እሺ፣ ነይ ያቸው። አንቺ አሁን የፋሩክ ይልማዞሉ ፍቅረኛ ነሽ። እሺ ውዴ፣ የምታልሚውን ማንኛውንም ነገር ማግኘት ትችያለሽ።
ፋሩክ በጣም ያምራሉ። ሁሉም በጣም ያምራሉ። ያው ግን ፋሩክ፣ እነዚህን ልብሶች ወደ ቤት ልወስዳቸው አልችልም።
ለምን?
የገዛህልኝን ቦርሳና ጫማ እቤት ወስጄ ከእናቴ በመከራ ነው የደበቅኩት። ለእኔ በጣም ከባድ ነው።
እናቴ እነዚህን ካየች ትነዘንዘኛለች፣ በጭራሽ አትለቀኝም።
ውዴ፣ እዚህ ሊቀመጡ ይችላሉ። ይሄ ቤት አሁን ላይ ያንቺም ነው። እኔ ክፍል ውስጥ አንዱ ቁም ሳጥን ውስጥ ማስቀመጥ እንችላለን። እሺ?
የጋራ የልብስ ቁም ሳጥን ሊኖረን ነው።
አዎ። የትኛው እንደምትመርጪ ለማየት ጓጉቻለሁ። እይ፣
ሁሉም በጣም ቆንጆ ናቸው። ለመምረጥ አልችልም።
እንጂ
እሱን የት ልለብሰው እችላለሁ? ፋሩቅ፣
ወይዘሪት ባህር፣ ይሄኛው እንዴት ነው?
አንቺ ምረጪልኝ።
ውይ በጣም ቆንጆ ነው።
ጥሩ ነው አይደል? ይሄኛው ደግሞ
እውነት በጣም ያምራል ፋሩቅ።
ይህ ቀለሙ የሚሄድብሻል። ፊትሽን በጣም ነው የሚያፈካው አይደል?
በጣም ያምራል።
ደህና አደርሽ።
ደህና አደርሽ።
ኩሽናው እስካሁን አልተከፈተም። ማለቴ ሻይ የለም፣ ግን ውሃ ወይም ሌላ ነገር ማዘዝ እንችላለን።
የመጣሁት የሆነ ነገር ለመጠጣት አይደለም። በአስቸኳይ ላናግርሽ እፈልጋለሁ። ስሚኝ ቤናል፣ ይሄ ጉዳይ እንደ ቀላል ነገር ችላ ልንለው አንችልም። እኔ ለመህዲ ልነግረው ሞክሬ ነበር፣ ግን የተፈጠረውን ነገር ያው ታውቂያለሽ። ትክክለኛውን ነገር ላድርግ አላድርግ አላውቅም፣ ግን አልሰማኝም። ከነቃ በኋላም ልነግረው ሞክሬ ነበር፣ ግን አልቻልኩም። እና ከዛ ግን ሳስበው ስለዚህ ጉዳይ መናገር ያንቺ ኃላፊነትና ግዴታ ነው። መህዲን አባት ሊሆን እንደሆነ ልትነግሪው ትችያለሽ።
ዘይነብ፣ እያልሽኝ ያለው ነገር ግን ታውቆሻል ወይስ ትዳርሽን እንደ ስጦታ እየሰጠሽኝ ነው? እንደዛ ነው ነገሩ? ማለቴ ሁለታችን መህዲን እናውቀዋለን። መህዲ ስለ ልጁ ሲያውቅ አንቺን ይተውሻል።
ይኸውልሽ እዚህ ጋር የኔ ትዳር ወይም አንቺ አይደለሽም ዋናው ነገር ቤናል። ዋናው ነገር በሆድሽ ያለው ልጅ ብቻ ነው። እና መህዲ ደግሞ አባት ሊሆን እንደሆነ የማወቅ መብት አለው።
ዘይነብ፣ ከዚህ በፊት እኔ ልነግረው አልቻልኩም ነበር። ለምን እንዳልነገርኩት ታውቂያለሽ? ምክንያቱም አንቺ መህዲን ስለምታፈቅሪው ነው እና መህዲም ያፈቅርሻል። እና ይህንን ስገነዘብ ጊዜ ልቤ ውስጥ የሆነ ነገር ነው የሞተው። ከእሱ ጋር በመሆንሽ ጨለማ ነው የሆነብኝ። ግን ደግሞ የሁለታችሁን ፍቅር መካድ አልችልም። ስሚኝ፣ አንቺ ለእኔ ትልቅ ውለታ ውለሽልኛል። እሱን ለመካድ አልችልም እና መቼም ቢሆን አልረሳውም። የትኛውንም ቢሆን እኔና አንቺ በሌላ ሁኔታ ቢሆን ኖሮ የተገናኘ ነው ጓደኛሞች ሁላ ለመሆን እንችል ይሆናል። ግን አሁን የተለያየን ሰዎች ነን። እኔ ለመህዲ ከነገርኩት ሁሉንም ነገር ልቀይረው እችላለሁ። በተለይ ደግሞ ያንቺን ህይወት። እውነቴን ነው የምልሽ። ስሚኝ ዘይነብ፣ እኔ ልጄን ብቻዬን ለማሳደግ ፈቃደኛ ነኝ። እኔ ወይዘሮ ናርሜን ቤት ሰርቼ ገንዘብ ላጠራቅም እችላለሁ እና ከዛ ሌላ ሀገር እሄዳለሁ።
ይሄ በጣም የከፋ ጭካኔ ነው። በጣም ትልቅ አረመኔነት ነው። መህዲ ጥሩ አባት ነው፣ ግን ማወቅ የለበትም። እና እኔም እውነታውን እያወቅኩኝ ልደብቀው እንደዛ ነው የምትይኝ? ቤናል፣ እንደዚህ አይነት ክፋት አድርጌ አላውቅም። መቼም ቢሆን አላደርገውም።
ስለዚህ ጉዳዩን ለመህዲ ለመንገር ቆርጠሽ ተነስተሻል። እንደዛ ነው?
አዎ፣
እና ነገሮች እንዴት ሊሆኑ ነው? እና ቆይ ልትፋቱ ነው? ከዛኛ ልንጋባ? ሲጀመር መህዲ ልጄን የሚቀበለው ይመስልሻል?
ብዙም መስመሩን አትለፊ ቤናል። እዚህ ያለሁት ደግ ስለሆንኩኝ ነው። ስለዚህ በአንቺና በማፈቅረው ሰውዬ በባሌ መካከል ስለሚኖረው ነገር ማውራት አልፈልግም።
ይኸውልሽ በጣም ትልቅ ይቅርታ አድርጊልኝ ዘይነብ፣ ላበሳጭሽ ፈልጌ አይደለም። ይገባኛል፣ ገና ካሁኑ ህይወትሽን አበላሽቼዋለሁ። ደግሞ ሟሽቼሻለሁ። ባለፈው ጊዜ እናትሽ ናርሜን ቤት የተናገርሽ ነገር በሙሉ ልክ ነው። እውነቴን ነው።
ምንም ስህተት የለውም። እና ደግሞ ሆስፒታል መተሽ ያስቆምሽኝ ነገር ለመህዲ ከመንገሬ በፊት ለአንቺ ልነግርሽ ይገባ ነበር። ግን ደግሞ ስለ እኔ ለመረዳት የማትችያቸው አንዳንድ ነገሮች አሉ ዘይነብ። አንቺ ገና ወጣት ነሽ፣ የምታፈቅሪው ባልም አለሽ እና ከፈለግሽ እናት ለመሆን ትችያለሽ። ግን እኔ ዳግመኛ ልጅ ላልወልድ እችላለሁ ዘይነብ። ለዛ ነው ልጄን ላለማስወረድ ያሰብኩት።
አውቃለሁ
አሁን ገባሽ?
እና ደግሞ በደንብ ይገባኛል። ግን እኔም ልቀይራቸው የማልችላቸው እውነታዎች አሉኝ። እራስሽ ነሽ መልካም ሰው እንደሆንክ የነገርሽኝ። እናም በዛ መሰረት ነው እርምጃ ለመውሰድ የምፈልገው። ራሴን ለመሆን እፈልጋለሁ፣ ግን ላደርገው አልችልም። ቤናል፣ ለማድረግ አልችልም። ለዛም ነው በተቻለ ፍጥነት ለመህዲ ንገሪው የምልሽ። እናም አባት ልታደርጊው እንደሆነ ልትነግሪው ይገባል። እንደውም አሁኑኑ ብታናግሪው ጥሩ መሰለኝ። በድጋሚ ወደዚህ መንደር እንደምትመጪ ፈጣሪ ብቻ ነው የሚያውቀው። ምክንያቱም ቀን በገፋ ቁጥር ነገሮች እየከበዱ ነው የሚሄዱት።
አሁኑኑ ነው? እሺ፣ አንቺስ እዛ አብረሽ እንድትሆኚ ነው?
አይ ቤናል፣ እዛ አልሆንም፣ አልችልም፣ ለማግኘትም አልችልም። አንቺም ጊዜ ሳታጠፊ ሂጂና ሁሉንም ነገር ንገሪው። አላውቅም፣ ብቻ ስለ ልጁ ይወቅ።
የኔ ልጅ፣
የሁሉም ሰው ህይወት ላይ ሸክም ላለመሆን እየሞከርኩ ነው። ለምንድን ነው ቆይ ሰው እኔን የማይቀበለኝ?
የኔ ልጅ፣ ምን እንደምልሽ አላውቅም። አንቺም የኔ አይነት ዕጣ ፋንታ ነው የደረሰብሽ። ብቸኝነትና መገለል የኔ ዕጣ ፋንታ ነበር። የተረገመ ይሁን። ቆይ ግን ለምንድን ነው በእነሱ ስህተት የምትሰቃዩ? ለምን ትሰቃያለሽ ልጄ? በጣም አዝናለሁ የኔ ልጅ። ልጄ ያቺ ቆይ ምንድን ነው ያለችሽ? እኔን የሚመለከት ነገር ነው የተናገረችሽ?
አይ እማዬ፣ መናገር ያለብኝን ነግሬያታለሁ። መዲን ታናግረዋለች እና ሁሉም ነገር ያበቃል።
አይ እንደሱማ አትበይ። መህዲ ብልህ ሰው ነው። የእሱን ውሳኔ በደንብ እተማመንበታለሁ።
እማ መህዲ ምን ያድርግ? በዚህ በኩል ልጁ አለ፣ በሌላ በኩል ደግሞ እኔ አለሁ። ማለቴ ለአመታት አግብቶ ቤተሰብ እንዲመሰርት ቤተሰቦቹ ይፈልጉ ነበር። እነሱ ይህንን ነበር የሚፈልጉት። ቢያንስ ለተወሰነ ጊዜ ልጅ ልሰጠው አልችልም። ምን ለማድረግ እችላለሁ? ምን ልጁን ያለ አባት እንዲያድግ ሊያደርገው ነው? እና ደግሞ ከልጁ ርቆ መኖር አለበትስ? እንደዛ ነው የምትይው? እማዬ ለምን መጣሽ?
ይኸውልሽ የኔ ውድ፣ በእንደዚህ ያለ ሁኔታ ብቻሽን ልተውሽ አልችልም። አንድና ብቸኛ ልጄ ነሽ፣ ሁሉም ነገሬ ነሽ የኔ ልጅ።
እንዴት አደርክ? እኔ ራሴ ነኝ የሰራሁት። የተባረከ ይሁንልን።
እንዴት አደርክ ወንድሜ?
ደህና አደርሽ እህቴ። ምን ተፈጠረ? ዘይነብ የት ሄዳ ነው? ቁርስ አዘጋጅታልኝ ወጥታለች። ካላስቸገርኩ ስልክ ልትሰጪኝ ትችያለሽ? ለዘይነብ ልደውልላት።
ለዜነብ በኋላ ትደውልላታለህ። አሁን አንተን ሊጠይቅ የመጣ እንግዳ አለ።
ማን ነው?
ታየዋለህ።
በለው ወንድሜን ተመልከቱት። እንዴት ነህ?
እሺ እባክህ ደህና ነኝ። አንተስ?
አለሁ።
በርቺ ቤናል፣ በርቺ።
ላስከፋሽም ሆነ ላሳዝንሽ አልፈልግም። ይህን ተረጂኝ። ግን የምትናገሪው ነገር እየተጠነቀቅሽ። ዘይነብ ለእኔ ሚስቴ ናት፣ ቤተሰብ ይሆናለች። እኔ ህይወት ውስጥ ከዘይነብ በስተቀር ማንም የለም።
ወንድሜ ቁስል አሁን እንዴት ነው? ያማል እንዴ?
ምንም አልልም ወንድሜ፣ አሁን በጣም ደህና ነኝ። ትንሽ ብቻ ህመም አለው፣ ግን ዘይነብ ባየችኝ ቁጥር ልቤ ቀጥ ይላል። ማለቴ ሁኔታውን አስታውሰዋለሁ። ይህ ነገር የእሷን አባት ለመጠበቅ ስል የተፈጠረ ስለሆነ ምንም አይደለም ጓደኛዬ።
ወንድሜ ምንድን ነው ያደረጉህ እንዴ? ሰዎቹ ደህና አድርገው ነው የወጉህ መሰለኝ። ትንሽ ሳይጎዱህ አልቀረም። በእርግጥ ለስራቸው አባት ባይራም ዋጋቸውን ሰጥቷቸዋል። ለማንኛውም መሆን አልፏል። በቃ አሁን ሁሉም ነገር ተቋጭቷል።
ምን ማለት ነው?
ያው ሁላችንም ሆስፒታል ሳለን አሊ ደውሎልኝ ነበርና ወንድም ባይራም የሰፈሩን ሰው አሰባስቦ መህዲ ለእኔ ልጄ ነው በቀለታለሁ ምናምን ብሎ ሰዎቹን አነሳስቶ ወሰዳቸው። አጠር ሳደርገው የተፈጠረው ነገር የቀበሮ ቦታ ሁላችንም ተሰብስበን ሄድን። ከዛ ልኩን አሳየ ነው። እኔማ ቼላል ባያስቆመኝ ኖሮ ያን የውሻ ልጅ ልገለው ተቃርቤ ሁላ ነበር። እውነቴን ነው የምልህ መህዲ፣ በዛ ሰዓት በጣም ንዴት የመቆጣጠር አቅቶኝ ነበር። ልገለው ነበር።
ምን ተገኘ? ቼላል መጥቶ ነበር።
አዎ እኔም በጣም ነው የተገረምኩት። ይኸውልህ ሁሉንም ነገር አብረን ሄደን ያደረግነው። መህዲን ከኔ በስተቀር ማንም አይነካውም ምናምን ብሎ ሰዎቹን ይዞ ከኛ ጋር ወጣ።
አመስግንልኝ፣ አመስግንልኝ። እና አሁን ቆይ አባት ባይራም የት ነው ያለው?
ይኸውልህ ምን መሰለህ ወንድሜ፣ እኔ እንዲቆይ ጠይቄው ነበረ፣ ግን አልፈልግም ብሎ ሄዷል።
እኮ አሁን የት ነው የሄደው እያልኩ ነው።
ወንድሜ አሁን ስለ ራስህ ብቻ አስብ። ከተወሰነ ቀን በኋላ ራሱ ይመጣል። አንተ ለማገገም ሞክር። ይሄንን ዘይነብ ነው ያዘጋጀችው። እውነት ለወንድሜ ይገባዋል። ታውቃለህ አዝኜ የነበረ ግን አንተ በርትተህ ቆመህ አገኘው። ቁርስ ሰርታ ምግብህን ክፍል ካስቀመጠችልህ ሁለታችሁ እርቅ አውረዳችሁ ማለት ነው አይደል? አይደለም እንዴ ወንድሜ?
አዎ ጥሩ ላይ ነን ወንድሜ፣ እርቅ አውርደናል። እስካሁን ድረስ እንደዚህ ሰላም ሆነን አናውቅም። በእድሜ የገፉት ምን እንደሚሉ ታውቃለህ? ሁሉም ነገር የራሱ ብርታት አለው ይባላል። እኔም መጀመሪያ ላይ አላመንኩም ነበረ። አንዳንዴ ህልም ነው የሚመስለኝ። ማለቴ አብራኝ የሆነችው ለእናቷ በገባችው ቃል መሰረትና ለክብሪት ስትል ለተወሰነ ጊዜ መስሎኝ ነበር። ግን አሁን ጉዳዩ እሱ እንዳልሆነ ገብቶኛል። ይህ በጣም የተለየ ነገር ነው። እውነት ሆስፒታል ውስጥ ስነቃ ያየኋት ቀን ነው የተገነዘብኩት። ልክ እንደ ሕፃን ልጅ አይኗ ውስጥ ትልቅ ሐዘን ነበር የሚታየው። አዝና ነበር። የእውነት የዛኔ ነው ከእኔ ፍቅር እንደያዛት የተገነዘብኩት።
እውነትህን ነው። በል እንኳን ደስ አለ ወንድሜ። አሁን ይህንን ቃል ካንተ ስለሰማው በሞትም ሰላማዊ ሆኜ ነው የሚሄደው ወንድሜ። እውነቴን ነው የምልህ። ከሆስፒታል ስትወጣ ዶክተሩ ለእኛ በቶሎ እያገገመ ነው ብሎ ነግሮን ነበረ። እውነትም በቶሎ ነው ያገገምከው ወንድሜ።
አዎ ልክ ነው ወንድሜ። በድጋሚ እንደዚህ አይነት አደጋ እንደማይደርስብኝ ተስፋ አደርጋለሁ።
አሜን አሜን። ስማማ፣ ምን አይነት መድኃኒት ነው እየወሰድክ ያለው? እስኪ ንገረኝ። እንደ ወፍ ነው የምታቀነቅነው። የፍቅር ወፍን ታስታውሳታለህ? ፎይዞ የሚለው ፊልም ላይ ከማል ሱናል እንደዛ ነው ያለው። ታስታውሳለህ? Tweet tweet tweet፣ የፍቅር ወፍ ነኝ። Tweet tweet፣ የፍቅር ወፍ ነኝ።
ኧረ እባክህ ስፌቴ እንዳይላቀቅ ጓደኛዬ፣ የተቀመጥ ቁስሌ ስፌቱ እንዳይጠረጠር።
ጭቅጭቅጭቅጭቅ፣ የፍቅር ወፍ ነኝ። ጭቅጭቅጭቅጭቅ ጭቅጭቅጭቅጭቅ፣ ጭር ጭቅጭቅጭቅጭቅጭቅጭቅ።
አመሰግናለሁ ወንድሜ። ኧረ እባክህ ተው እንጂ ተው ወንድሜ፣ በቃ ተቀመጥ እባክህ፣ አረፍ በል ቁጭ በል እስቲ። በጣም ትገርማለህ። ስለ ሁሉም ነገር አመሰግናለሁ ወንድሜ።
ምንም አይደል።